ሰላም ጤና ይስጥልን ውድ አዲስ ማለዳ ቤተሰቦች፣ ይህ የግንቦት 16 2016 ዕለታዊ ዜና ነው። ከዜናዎቹ ጋር ፍርቱና ወልደአብ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የአማራ ክልል የዚህ ዓመት የ10 ወራት የቱሪዝም ገቢ ካለፈው ዓመት 9 ወራት ያነሰ ሆኗል። ወንጀሎችን በምስልና በድምጽ መጠቆም የሚያስችል የኢትዮጵያ ፌዴራል ፖሊስ መተግበሪያ ይፋ ተደረገ። በአማራ ክልል ያለው የኤችአይቪ ኤድስ የስርጭት ምጣኔ ከሀገር አቀፍ ምጣኔ እንደሚበልጥ ተገለጸ። የአማራ ክልል የዚህ ዓመት የ10 ወራት የቱሪዝም ገቢ ካለፈው ዓመት 9 ወራት ያነሰ ሆኗል። የአማራ ክልል ቱሪዝም ቢሮ በ2016 10 ወራት ውስጥ ከ2.6 ቢሊዮን ብር በላይ ገቢ ያገኘ ሲሆን በ2015 9 ወራት ውስጥ ከተገኘው ያነሰ ነው። ባለፉት 10 ወራት 2 ቢሊዮን 66 ሚሊዮን 515,933 ብር ገቢ የክልሉ ቱሪዝም ቢሮ ያገኘ ሲሆን በ2016 ዓመት 9 ወራት ብቻ ከ4.7 ቢሊዮን ብር በላይ ገቢ ተገኝቶ ነበር። ባለፉት ወራት በክልሉ የተከሰተው የጸጥታ ችግር የቱሪዝም ምጣኔ ሀብቱን ማዳከሙን የክልሉ የባህልና ቱሪዝም ቢሮ ኃላፊነት በቅርቡ የተቀበሉት መልካሙ ጸጋዬ መግለጻቸውን አዲስ ማለዳ ከክልሉ ኮሚኒኬሽን ቢሮ ያገኘችው መረጃ ያመላክታል። በተለይም ኑሯቸውን በዘርፉ ላይ መሰረት ያደረጉ ሰራተኞች፣ አስጎብኚ ማህበራትና በዘርፉ የተደራጁ ማህበራት ችግር ላይ መውደቃቸውም ተገልጿል። አዲስ ማለዳ የክልሉን የቱሪዝም ዘርፍ የ10 ወራት ክንውን ካለፈው ዓመት ተቀራራቢ ጊዜ ጋር ስታነጻጽር ዝቅተኛ ሆኖ አግኝተዋለች። በበጀት ዓመቱ የክልሉን መዳረሻዎች ይጎበኛሉ ተብሎ ከታቀደው 7 ሚሊዮን 118,784 የሀገር ውስጥና የውጭ ጎብኚዎች ውስጥ በ10 ወሩ 83% ማሳካቱን ክልሉ ያስታወቀ ሲሆን ይህም 5 ሚሊዮን 908,591 ጎብኚዎች ማለት ነው። በ2015 9 ወራት ብቻ ከ13.4 ሚሊዮን በላይ ጎብኚዎች ወደ ክልሉ ገብተው እንደነበር አዲስ ማለዳ ተረድታለች። በዚህ ዓመት 292 የሆቴልና የቱሪዝም አገልግሎት ሰጪ ተቋማት ግንባታቸውን አጠናቀው አገልግሎት እንዲጀምሩ እንዲሁም ለ190 የቱሪስት አገልግሎት ሰጪ ተቋማት የብቃት ማረጋገጫ መስጠቱ ተገልጿል። በተጨማሪም ለ23,369 ዜጎች በቋሚነትና በጊዜያዊነት የስራ ዕድል ተፈጥሯል ተብሏል። ወንጀሎችን በምስልና ድምጽ መጠቆም የሚያስችል የኢትዮጵያ ፌዴራል ፖሊስ መተግበሪያ ይፋ ተደረገ። የኢትዮጵያ ፌዴራል ፖሊስ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር የዜጎች ተሳትፎን መተግበሪያ አበልጽጎ በማስመረቅ ስራ አስጀምሯል። በምርቃት ስነ ስርዓቱ የተገኙት ጠቅላይ ሚኒስትር አብይ አህመድ መተግበሪያው ሕዝቡን ያሳተፈ ወንጀልን ለመቀነስና ወንጀለኞችን ወደ ሕግ ለማቅረብ የሚያግዝ መሆኑን ገልጸዋል። እንዲሁም ዜጎች በቀላሉ የስርቆት ወንጀል፣ እገታ፣ አደጋ፣ የትራፊክ መጨናነቅ እንዲሁም ሌሎች የሕግ አካላት የሚያስፈልጉበት ሁኔታዎችን ሲመለከቱ በጽሁፍ መልእክት፣ በምስልና በተንቀሳቃሽ ምስሎች በቀጥታ ወደ ፌዴራል ፖሊስ መላክ የሚያስችል መሆኑን ጠቁመዋል። ይኸውም ፌዴራል ፖሊስ የተላከለትን መረጃ በመመልከት ለስፍራው ቅርብ የሆኑ የሕግ አካላትን በመላክ የሚፈጠሩ አደጋዎችን መቀነስ ያስችላል ተብሏል። በሌላ በኩል ጠቅላይ ሚኒስትሩ ባደረጉት ንግግር የሕግ አካላት በዜጎች ላይ እየፈጸሙት ነው የሚባሉ ወንጀሎች መኖራቸውን በማንሳት ማንኛውም ፖሊስ ዜጎችን እንዲያጎሳቁል ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም በማለት ለራስ ጥቅም ሕዝብን መጉዳት ከወታደር አይጠበቅም ሲሉ መልእክታቸውን አስተላልፈዋል። ተመርቆ ወደ ስራ የገባው መተግበሪያ ከመተግበሪያ ማውረጃዎች App Store እና ከ Play Store አውርዶ መጠቀም የሚቻል ሲሆን ወንጀልን ለመከላከል በፎቶግራፍ፣ በቪዲዮ፣ በድምጽ፣ በሰነድ ወይም በነጻ 911 የስልክ መስመር በመደወል መሳተፍ እንደሚቻል ተገልጿል። ቤት ለማግኘት የሚጠብቁ ነዋሪዎችን አስቆጥቶ የነበረው የቤት ጨረታ አሸናፊዎች ውል መዋዋል መጀመራቸው ተገልጿል። የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮና ቤቶች ልማት ኮርፖሬሽን ያስገነቧቸው የመኖሪያና የንግድ ቤቶች ጨረታ አሸናፊዎችን ከትናንትናው ዕለት ግንቦት 15 ቀን 2016 ጀምሮ ውል መዋዋል ጀምረዋል። ውሉ ከተጀመረ ዛሬ ሁለተኛ ቀን የሆነው ሲሆን ከ250 በላይ የጨረታ አሸናፊዎች በወጣላቸው የጊዜ መርሃ ግብር መሰረት በቤቶች ልማት ኮርፖሬሽን በመገኘት የክፍያ ማዘዣ እየወሰዱ እንደሚገኙ የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ መረጃ ያሳያል። በቀጣይም የተቀመጠው የውል መወያያ የጊዜ መርሃ ግብር ሳያልፍ የጨረታው አሸናፊዎች የሚጠበቅባቸውን መስፈርት በማሟላት ዘወትር በስራ ቀናት እስከ ምሽቱ 3 ሰዓት ድረስ መዋዋል እንደሚችሉ ኮርፖሬሽኑ ገልጿል። ይኸው የአዲስ አበባ ቤቶች ዲዛይንና ግንባታ ስራዎች ቢሮና የአዲስ አበባ ቤቶች ልማት ኮርፖሬሽን ትብብር ከ3000 የሚበልጡ የመኖሪያና የንግድ ቤቶችን በጨረታ አወዳድሮ ለመሸጥ ያወጣው ማስታወቂያ ለበርካታ ዓመታት ቤት ለማግኘት የቆጠቡና እየቆጠቡ የሚገኙ ነዋሪዎችን ማስቆጣቱን አዲስ ማለዳ መዘገቡ ይታወሳል።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የአዲስ አበባ ቤቶች ኮርፖሬሽን ከ3000 በላይ ቤቶችን ለሽያጭ ማቅረቡ ላይም የህጋዊነት ጥያቄ አንስቶ ነበር። እንዲሁም ተቋሙ በ1997 ተመዝግበው ከስቱዲዮ ባለሶስት መኝታ ቤት ድረስ ቤቶችን ለማግኘት እየቆጠቡ ያሉ 959 ነዋሪዎች ምን ያህል እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበትና በድምሩ 144 ሚሊዮን 820 ሺ 85 ብር መቆጠባቸውን የሚያሳይ ሰነድ በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶችን ለመሸጥ የጀመረውን ሂደት እንዲያሳግድላቸው የሚጠይቅ ደብዳቤ ለእንባ ጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ማስገባታቸው ይታወሳል። ሆኖም ግን የነዋሪው ቅሬታና የኢትዮጵያ ሕዝብ እንባ ጠባቂ ተቋም ጥያቄ ምላሽ ባያገኝም ተቋማቱ ጨረታውን በማወዳደር አሸናፊዎችን ውል መዋዋል መጀመራቸውን አዲስ ማለዳ ያገኘችው መረጃ ያመላክታል። በአማራ ክልል ያለው የኤችአይቪ ኤድስ የስርጭት ምጣኔ 1.9% ሲሆን በሀገር አቀፍ ደረጃ ደግሞ 0.9 ነው ተባለ። የክልሉ ስርጭት ከሀገር አቀፉ የሚልቅ ሲሆን በአማራ ክልል ጤና ቢሮ የኤችአይቪ ኤድስ ክትትልና ግምገማ ባለሙያ መንግስቱ መንገሻ እንደገለጹት 175,955 ወገኖች በኤችአይቪ ኤድስ የተያዙ ሲሆን ባለፉት ዓመታት የተፈጠሩ ግጭቶችና መፈናቀሎች የኤችአይቪ ኤድስ ስርጭት እንዲስፋፋ አድርጓል ብለዋል። እንዲሁም በግጭት ወቅት አስገድዶ መድፈርና ሌሎች ጾታዊ ጥቃቶች እንደሚኖሩ የተናገሩት ባለሙያው እንዲህ አይነት ሂደቶች ስርጭቱ እንዲሰፋ እያደረጉ መሆኑን ገልጸው በግጭቱ ምክንያት ያቀዱት አልሳካ ሲልና ሕይወት አስቸጋሪ ስትሆን ሰዎች ተስፋ እንደሚቆርጡና በግጭት ምክንያት በሚኖረው መፈናቀልና የኑሮ ደረጃ መቀነስ ላልተፈለገ ስራ እንደሚያጋልጥም አንስተዋል። እየተሰሩ ያሉ ስራዎች እያወጡት ያለው ለውጥ አዝጋሚና ዝቅተኛ በመሆናቸው አሁንም እንደ አዲስ በኤችአይቪ የሚያዙ ወገኖች መኖራቸውና በአፍላ የወጣትነት እድሜ ላይ ያሉና ሰርተው ራሳቸውና ሀገራቸውን የሚለውጡ ወገኖች ሰለባ እየሆኑ ነው ብለዋል። በሀገር አቀፍ ደረጃ የኤችአይቪ ኤድስ ስርጭት እየቀነሰ ቢሆንም አሁንም ስርጭቱ በስፋት ያለባቸው ክልሎችና ከተማ አስተዳደሮች መኖራቸው የተገለጸ ሲሆን ከነዚህም መካከል የአማራ ክልል አንደኛው መሆኑ ተጠቁሟል። ለዕለቱ የያዝናቸው የዜና ጥንቅሮቻችን እነዚህን ይመስሉ ነበር። በቀጣይ የምናቀርባቸው ዝግጅቶቻችን ወደ እናንተ እንዲደርሱ አዲስ ማለዳን subscribe፣ like ና share አድርጉ። ዜናዎቹን በማቅረብ በኩል ፍርቱን ወልደአብ አብሬያችሁ ቆይታ አድርጌያለሁ። ሰላም ቆዩን።